ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። የኢፌዴሪ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ የፌዴራል መንግስት የ2010 በጀት 320 ቢሊዮን 803 ሚሊዮን 602,160 ብር እንዲሆን በሙሉ ድምፅ አጽድቋል። በጀቱ በምክር ቤት አባላቱና በሕዝብ አስተያየት መስጫ መድረኮች ተመክሮበትና አስፈላጊውን ሂደት አልፎ እንደጸደቀም ተነግሯል። የ60 በ40 የጋራ መኖሪያ ቤቶች ዕጣ ነገ ቅዳሜ ሐምሌ 1 2009 ዓ.ም እንደሚወጣ የአዲስ አበባ ከተማ አስተዳደር ከኢትዮጵያ ንግድ ባንክ ጋር በሰጡት መግለጫ አስታውቀዋል። ዕጣው የሚወጣው ለ972 ቤቶች 320 የንግድ ቤቶች ሲሆን በአንድ ወር ጊዜ ውስጥ ቤቶቹ ለባለ ዕድለኞች ይተላለፋሉ ተብሏል። በ40/60 የቤቶች መርሃ ግብር 140 ሺህ ሰዎች እየቆጠቡ ሲሆን በዕጣ ውስጥ እንዲካተቱ የተመረጡት ከ18 ወራት በፊት የቤቶቹ ዋጋ ሙሉ በሙሉ የቆጠቡ መሆናቸው ተገልጿል። የፋና ብሮድካስቲንግ ኮርፖሬት ቴሌቪዥን ጣቢያ የሙከራ ስርጭቱን ነገ ይጀምራል። የኮርፖሬቱ የኦፕሬሽን ዘርፍ ምክትል ዋና ስራ አስፈጻሚ አቶ ብሩክ ከበደ ዛሬ በራዲዮ ፋና በሰጡት መግለጫ የቴሌቪዥን ስርጭቱን ለማስጀመር የሚያስችል ሙሉ ዝግጅት መጠናቀቁን ይፋ አድርገዋል። የቴሌቪዥን ስርጭቱ 18 ሰዓት ሲሆን ከጠዋቱ 12 ሰዓት እስከ እኩለ ሌሊት 6 ሰዓት ይቆያል። የስኳር በሽታ ከሰሃራ በታች ባሉ የአፍሪካ ሀገራት በአሳሳቢ ሁኔታ እየተስፋፋ ነው ተብሏል። የስኳር በሽታ በአፍሪካ ከሰሃራ በታች ባሉ ሀገራት በፈረንጆቹ 2030 በአማካኝ የሚያስወጣው ወጪ 60 ቢሊዮን ዶላር እንደሚደርስ ተጠቁሟል። የወጣቶች ከመጠን በላይ ውፍረት ለበሽታው መስፋፋት ከፍተኛ ሚና እንዳለውም ተነግሯል። ፕሬዚዳንት ዶናልድ ትራምፕ የአሜሪካ መሪ ከሆኑ በኋላ ለመጀመሪያ ጊዜ ከራሽያ ፕሬዚዳንት ቭላዲሚር ፑቲን ጋር ተገናኝተዋል። ሁለቱ መሪዎች በጀርመን ዛሬ የተገናኙት ከቡድን 20 አባል ሀገራት ስብሰባ ጎን ለጎን ነው። አሜሪካና ራሽያ እስካሁን ባላባራው የሶሪያ ቀውስና በአሜሪካ ፕሬዝዳንታዊ ምርጫ ጉዳይ የተለመደ የዲፕሎማሲ ፉክክራቸው ቀጥሎ ነበር። ይሁንና ሁለቱ መሪዎች ዛሬ ፊት ለፊት ሲገናኙ እነዚህ ጉዳዮች ላይ በመወያየት ግንኙነታቸውን ለመጠገን መነጋገራቸው ተሰምቷል። አሰልጣኝ አንቶኒዮ ኮንቴ በቼልሲ የሚኖራቸው ቆይታ ጥርጣሬ ውስጥ ገብቷል። ምክንያቱ ደግሞ በቼልሲ የዝውውር መስኮት እንቅስቃሴ ደስተኛ ባለመሆናቸው እንደሆነ ታውቋል። የምዕራብ ለንደኑ ክለብ ለአንቶኒዮ ኮንቴ ኮንትራት ውል አቅርቦ የነበረ ቢሆንም አሰልጣኙ ግን የሮሜሎ ሉካኩን ወደ ስታምፎርድ ብሪጅ መምጣት በቅድመ ሁኔታነት አስቀምጠው ነበር። ሉካኩን ጨምሮ የሳንቼዝና የቫን ዲክ ዝውውር ያልሰመረላቸው ጣሊያናዊ አሰልጣኝ ከባድ ስጋት ላይ እንደወደቁ ታውቋል። የኦሊቨር ጂሩድ ቀጣይ ማረፊያ ማርሴይ እንደሆነ ዘገባዎች በሰፊ እያስነበቡ ይገኛሉ። የላካዛቴ ወደ ኤሚሬት መምጣት ተከትሎ ካሁን በኋላ በአርሴናል ቤት ቦታ የሌለው ጂሩድ ከብዙ ክለቦች ጋር ስሙ በተደጋጋሚ ሲነሳ ቆይቷል። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም news.et መጎብኘት ይችላሉ።